17 ህዳር 21 ጽዮን ማርያም በዓል ላይ ነው ያለነው። በዚህ በዓል እንግዲህ ወደ ከተማዋ ከተለያየ አቅጣጫ የሚገቡ የሀገር ውስጥም የውጭም ቱሪስቶች ቁጥር በርካታ ነው። በዚህ ከተማ እንግዲህ ይህንን በዓል አስታኮ ደግሞ የሚደረጉ ግብይቶች ደግሞ እጅግ በጣም ሰፊ፣ በተለይ ደግሞ ከስጦታ እቃዎች ጋር ተያይዞ ሰፊ ቁርኝት ያለው፣ እንደዚሁም አካባቢያዊ ደግሞ ልዩ የእጅ ስራ ውጤቶችና ጥበቦችም የሚገለጡበት ነው። ስለዚህ በዚህ አካባቢ ያለው የስጦታ እቃዎች፣ የእደ ጥበብ ውጤቶች ግብይት ምን ይመስላል? የዛሬ ቅዳሜ ገበያችን ቅኝት ነው። ስለዚህ ያለነው አክሱም ላይ ነው። ወደ ስጦታዎቹ ገበያ እናቀናለን። አብራችሁን ሁኑ። ጤና ይስጥልኝ።
አብሮ ይስጥልን።
እንዴት አለ?
ሰላም ነው፣ እግዚአብሔር ይመስገን።
ሰላም ነው።
የት ነው ትቀመጡ?
አለን አለን። ሱቅ እንዴት ናት እባክህ?
ያው እንዲህ ያው እንደምትያት ነው። ያው አነስ ብላ ያው ብዙ ነገር እያፈራች ነው እንጂ።
ማንም በል።
እኔ ኒቆዲሞስ ብርሃን እባላለሁ።
ኒቆዲሞስ ብርሃነ።
አዎ፣ ኒቆዲሞስ ብርሃን እባላለሁ።
እዚሁ አክሱም?
እዚህ አክሱም ተወልጄ ነው ያደግኩት። እና በዚህ ስራ ነው የምተዳደረው።
ስለዚህ በልጅነት ነው የጀመርከው?
አዎ፣ በልጅነት ጀምሬ ነው። ያው እነዚህ ከጓደኛ ከትልቅ ወንድማሞቼና ጓደኞቼ ነው የለመድኩት። እና ይሄኛው ብዙ አይነት ቅርጽ ነው ያለበት። ይሄኛው ሲሰራ
በጣም የሚገርመው ዋናው አክሱም ፊት ለፊት ነው ያለው።
አዎ።
እንግዲህ አንተ ደግሞ መለስተኛውን እየቀረጽክ ነው ያለው።
አዎ፣ ዋናው የ24 ሜትሩ ነው።
24 ሜትሩ።
አዎ፣ ይሄኛው ትልቁ፣ ይሄኛው የወደቀው አለ፣ እዚህ ካምፓሱ አለ፣ እዚህ የቤተ መንግስቱ በር አለ። እዚህ ላይ አዎ፣ ያው እዚህ ያሉ ማለት
እዚህ ፊት ለፊት ያለው ነገር በቃ እዚህ ጋር
እዚህ ጋር አለ። አዎ፣ ቤት ህይወት ታየዋለህ ማለት ነው።
ስለዚህ ቤትህ ሁልጊዜ አስቀምጠህ ይህንኑ እንድታስታውስ ያደርጋል።
አዎ፣ ታየዋለህ። በቃ አዎ።
ይገርም ነው።
በደንብ አዎ።
ድንጋዩን ከየት ነው የምታመጡት?
ያው ድንጋዩ ከገጠር ነው የሚመጣ። ከዚህ በዚህ ከገበያ ነው የሚገዛ።
ራቅ ያለ ቦታ ነው።
አዎ፣ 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 ልስልስ ያለ ነው ድንጋዩ።
ይለያል ደግሞ አይደል? ይሄ አሁን ገና ትኩስ ነው፣ እንደነዚህ አልተቀባም።
አዎ፣ ይሄኛው መስቀሉ ሲጠቁር ነው የሚያምረው። ይሄኛው ደግሞ በ original color ማለት ነው። ሐውልት
በዚህ በራሱ ያንን እንዲመስል ሆኖ።
አዎ፣ እንዲህ እንዲመስል ነው ያቀባ ነው እንጂ ስትቀባ አሁን ጥቁር ነው ይሄ የሚሆነው።
በጣም ስለዚህ አሁን ይሄ ስንት ነው የሚሸጠው?
እና ሲጠቁር ደግሞ ያው ይሄኛው እስከ 800 ብር እንሸጠዋለን ማለት ነው።
800 ይሸጣል።
አዎ።
ይሄ መደበኛ ዋጋው ነው ወይስ አሁን ወቅታዊ የበዓል ዋጋ ነው?
ይሄ በዓል አይደለም። ምክንያቱም ይሄኛው ትልቁ ነው። ከዚህ ያነሰ ደግሞ አለ ብታየው፣ ይሄኛው አሳንሰን ይሄ ዋጋ ልዩነት አለው። ይሄን ብታየው አሁን
ደግሞ እንዳልሰብረው።
ችግር የለም፣ አይ ችግር የለም። ያው ካልወደቀ በስተቀር እጅ ላይ አይሰበርም። ጥንቃቄ ይፈልጓል። ያው እንደ የወደቀ ነገር
ይሄ ደግሞ አነስ ስላለ
አነስ ያለ፣ አዎ። ይሄኛው 500 ብር ነው ማለት ነው።
እንደው አንዱን ሐውልት ለመስራት ምን ያክል ደቂቃ ሰዓት ይፈጃል?
አሁን ያው አንዳንድ ድንጋዮች በጣም የሚያስቸግሩ ድንጋዮች አሉ። አሁን አዎ፣ ደረቅ ድንጋይ አለ።
ደረቅ ድንጋይ አለ።
አሁን ይሄን ለመስራት አሁን ያው ወደ 6 ሰዓት ምናምን ይፈጃል።
6 ሰዓት?
አዎ፣ በቀን ሁለት፣ አንድ እንደዚህ ነው፣ አንድ ትልቅና አንድ ትንሽ ይሰራሉ።
በቀን ሁለት?
በቀን።
Okay።
አዎ።
ገበያውስ እንደዛው በዛው በሰራው ልክ ይሸጣል?
ገበያው እንኳ ብዙ አይደለም።
ይሄ ልክ የህዳር ጽዮን በዓል ሲመጣ ነው።
በዓሉ ጠብቀ ነው፣ ወቅታዊ ነው ስራው ደግሞ የኛ ወቅት የጠበቀ ነው።
ከተለያየ አካባቢ እንግዶች ሲመጡ እንደዚህ።
አዎ፣ እንግዶች ሲመጡ ሰብሰብ ብሎ የሚጎበኙ ሲመጡ፣ አማኝ ለቤተክርስቲያን ሲመጣ ነው እንትን የሚለው።
እስቲ መስቀሎቹንም እንደ የእንትናቸው እንይ።
ያው መስቀሎቹ የድንጋዩ ነው።
የድንጋዩ አይነት ይለያያል።
አዎ፣ የድንጋዩ አይነት ይለያል።
ምንድን ነው የተቀባው?
ይሄ መጥቆሪያ ነው፣ የራሱ መጥቆሪያ አለ። አሁን ነው ያስጠቆርኩት። ይሄን ያው ይሄኛው በጣም ጥቁር ነው።
አዎ፣ አሁን ወደዚህ ይቀየራል። ይሄ ይሄ የራሱ ቀለም
አይቀየርም። በቃ አሁን ምርጫ ነው፣ ለምርጫ ብለን ያዘጋጀነው። ድንጋዩ ተፈጥሮ እንደዚህ ነው።
ሁለት አይነት ነው። ስለዚህ እንደዚህ ወደ ወርቃማነትና
አዎ፣ አሁን ወደ ወርቃማነትና ወደ ጥቁር። አዎ።
Okay።
ሁለት አይነት ዋጋው አንድ አይነት ነው።
የዋጋ ልዩነት አላቸው? ስንት ስንት ናቸው?
አሁን ይሄኛው በቃ 40 40 ብር ነው የምንሸጠው።
40 40።
አዎ፣ የብዛት ዋጋ ደግሞ 30 ብር ነው መጨረሻ ማለት
ላዩ ላይ የሚፈለገውን ስም የክርስትና ስም ምንም።
ስም ይጻፍበታል። አሁን ያንተ ብትነግረኝ እዚህ አሁን ቀርጸዋለን ማለት ነው።
Okay። ሂሳብ ስንሰራ እንዲህ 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 እንደምናሰምረው ነው እያሰመርክ ያለው።
አሁን ተጨርሳለች ጽዮን ማርያም። እንደዚህ መገጣጠም ነው።
እንዴ? አዎ፣ ፊደሉ መጣ። ከዛ በኋላ አንድ አይነት እንዲሆን ምንድን ነው የሚደረገው?
ባዝባር ነው። ከዛ ይሄን ነው እንደዚህ ትቀባው ደግሞ እንደዚህ።
Okay፣ የራሱ ይሄ ፈሳሹ ዘይቱ ያልከኝ ማለት
ዘይት ያልኩት ይሄ ነው ማለት ነው። ጽዮን ማርያም ተብላ
ስለዚህ አሁን በዚህችው ጋር ቁጭ ብለህ 5 ደቂቃ ባልሞላ ሰዓት ውስጥ 40 ብር ሰራ ማለት ነው።
አዎ፣ በቃ ስም ብቻ ነው የቀረ እንጂ።
በቃ ስም ብቻ ቀረ። ከዛ 40
97% ተጨርሶ ነው የቆየው።
አልቆ ነው።
አዎ፣ አልቆ ነበረ።
መልካም። ሌሎችስ ምን አይነት ዲዛይኖች አሉ? ለየት ያለ?
አሁን ሌሎች ዲዛይን ደግሞ አሁን እንደምትየው ያው ነው። ይሄኛው የእመቤታችን ቅርጽ ያለበት ነው። ይሄኛው ለመስራት በጣም difficult ነው። ይሄ ለየት ይላል። አሁን አዎ፣ አሁን ዋጋው ይሄን ይጨምራል በጣም።
ለየት ይላል። ስንት ነው ይሄ?
ይሄኛው እስከ 250 ብር ነው የምትሸጠው አንዷ ማለት ነው።
አንዷ 250?
አዎ።
ኦ።
ዋጋው እች ነው።
እዚህ ጋር ለየት ያለ እያየሁኝ ነበር።
አዎ፣ ይሄኛው ደግሞ የሚተጣጠፍ ነው።
የሚተጣጠፍ ባለ ሁለት።
ባለ ሁለት።
ከሰራኸው በኋላ ነው የምትገጣጥመው ወይንስ ደግሞ?
እችን ለብቻው ትሰራና እችን ለብቻው ትሰራለች። አሁን H N ነው የመጀመሪያ ይሄ። ይሄኛው ለብቻው ትሰራለች፣ ይሄኛው ለብቻው። ከዛ እዚህ መሀል ነው የሚያያዘው።
ከዛ መሀል ላይ ማያያዝ።
አዎ። ከዛ
በምንድን ነው የሚያያዘው? እሱም በድንጋዩ በራሱ ነው?
አይደለም፣ ከውስጥ የሆነ ብረት አለ።
የሚገባ አለ፣ እንደ ሰዓት spring ማለት ነው።
የሚገባ ትንሽ አዎ፣ እንደ ሰዓት spring አለች ከሆነ።
ስንት ነው እነዚህስ?
እነዚህ 100 100 ብር።
100 100 ብር።
አዎ።
ስለዚህ እስቲ ወደምትሰራበት ቦታ ደግሞ እንሂድና አሰራሩን ትንሽ እንይ።
እሺ።
እዚህ ጋር አጣብቀህ የተቀመጡ ናቸው እንዲደርቅ።
እሱ ደግሞ ከመቀባቱ በፊት ነው ቅድም ያየኸው።
ከመቀባቱ በፊት።
አዎ።
እስቲ እንደውም ልዩነቶቹን እንይ እስቲ። ያኛውን አምጣው።
አዎ። እሱ ነው። ይሄኛው ሳይቀባ ነው።
ስንት ናቸው አሁን እነዚህ?
ይሄኛው እስከ አዎ፣ ይሄኛው 1200 ብር።
ይሄ ትንሽ ከፍ ይላል እንደውም። ይሄ 1200።
አዎ።
ይሄኛውስ?
ይሄኛው እስከ 1000።
እንደዚሁ ሳይቀባም ነው ወይስ ተቀብቶ?
ሳይቀባ እንትን ነው እኮ፣ spray ነው እኮ፣ መቀባት እኮ ዋጋ ይጨምር። size ኡ ብቻ ነው።
ዋጋ ይጨምር ብዙ።
አዎ፣ size ኡ ነው።
size ኡ ብቻ።
አዎ፣ ይሄኛው ከፍ ስለሚል ነው።
ይሄ 1200።
አዎ፣ ይሄኛው 1000።
1000።
አዎ።
እንዴት ነው የምትረከቡት?
አዎ፣ እንደዚህ በመዳበሪያ።
መጀመሪያ እንደዚህ ድንጋይ ይመጣል።
አዎ፣ ድንጋይ ይመጣና
ምንድን ነው የተለየ የሚያደርገው?
አዎ፣ ድንጋይ ነው፣ ለስለስ ያለ ድንጋይ ነው።
የድንጋዩ አይነት ማለት ነው።
አዎ።
አሁን በስንት ነው ይሄንን የምትረከቡት?
አዎ፣ በቃ በመዳበሪያ እስከ 3000 ብር ነው የሚሸጠው።
በዚህ ሙሉ ማዳበሪያ?
አይ፣ ግማሽ ነው፣ ሙሉ ማን ይሸከመዋል?
ግማሽ። ግማሽ ማዳበሪያ 3000።
አዎ፣ እስከ 3000።
ከዛ በኋላ እዚህ ሲመጣ እንደምፈለገው ይቆረጣል።
አዎ፣ እዚህ ሲመጣ ያው ይቆራርጣል። አዎ።
እስቲ ለምሳሌ።
አዎ፣ ለምሳሌ አሁን ይኸው።
በመጋዝ የሚቆረጥ ድንጋይ?
አዎ፣ በመጋዝ።
እስቲ እባክህ ልሞክር።
እስኪ በደንብ
በዚሁ ቀጥ ቀጥ ብሎ።
በደንብ ጫና አድርገው፣ ይሄ ተጭነህ ያዘው።
ከዛ እቺ።
አዎ፣ ሳብ። በቃ ቻልከው እኮ ብለህ።
ኧረ በለው። ሳላበላሽ ከቆረጥኩኝ በቃ።
ችግር ኧረ ቻልከው እኮ ከዚህ በላይማ። እኔ መጀመሪያ እንደዚህ አልቆረጥኩ ራሱ። መጀመሪያ እንደዚህ አልቆረጥኩ። ግን ጎበዝ ነህ።
የምርህ ነው?
አዎ።
ወደ ጎን፣ ወደ ጎን። Wow! በሰው ሙያ ባልገባ ጥሩ ነው። ይህን የመሰለ ስራ ይሄ እኔ የሰራሁት ነው።
አንተ ነህ።
በጣም ነው የምናመሰግነው። ስለዚህ እንደዚህ በደቂቃዎች ውስጥ በቃ እሱ ጋር ደግሞ ጭራሽ ሐውልቱን እያመረትክ ነው።
ያው እሱ ነው ይሄ።
ይኸው እዚሁ በዚሁ እየተመረተ ነው።
አዎ። እንግዲህ።
እንዴት ነህ? ሰላም።
ማን ልበል?
ብርሃነ እባላለሁ።
ብርሃነ፣ ሙሉ ስም ብትነግረን?
ብርሃነ ሀጎስ ተስፋዬ።
ብርሃነ ሀጎስ ተስፋዬ። ቅርጻ ቅርጽ ነው የምትሰራው? ራስህ ነው የምትሰራቸው?
አዎ።
ኦ፣ በጣም ነው ደስ የሚሉት።
Thank you.
ምን ያህል ጊዜ ሆነ ይሄንን መስራት ከጀመርክ?
ያው አንድ 15 ዓመት።
15 ዓመት።
አዎ።
ረዥም ጊዜ ሆነዋል ማለት ነው።
አዎ።
እንዴት ነው ታዲያ? እስቲ።
ይሄ አትሮኖስ ይባላል።
አትሮኖስ።
አዎ። ይሄ አዎ፣ አትሮኖስ ይባላል።
ከፍ ካሉት ልጀምር ብዬ ነው።
ይሄ መጽሐፍ ቅዱስ የሚቀመጥበት ማለት ነው። እንደዚህ ስዕል አለው ምሳሌነቱ ማለት ነው።
በአንድ ወጥ እንጨት ነው ይሄን የሰራው?
ከአንድ ወጥ እንጨት ነው። አዎ። ይሄ ተፈልፍሎ ነው የሚሰራ። መጀመሪያ ላይ አንድ ወጥ እንጨት ነበርና ከዛ ይሄ ይፈለፈላል። ይሄ እንደተፈለፈለ ከዛ በዚህ መጋዝ ይገባል።
እስቲ አሁን ይህንን አትሮኖስ ስንት ትለኛለህ?
እንጨት አለ ማለት ነው። ከ10,000 እስከ 12,000 ነው።
ዙሪያውን የተለያየ
አዎ፣ የተለያዩ የቤተክርስቲያን ስዕል፣ ሃይማኖታዊ ስዕል ነው ያለው።
እንትኑ ውስጥ ያለው ስዕል ልጥፍ አይደለም?
አይደለም፣ እንጨት ላይ።
የተሳለ ራስን የሳልከው?
አዎ። አዎ፣ ራሴ ነው ያሳልኩት።
የምትስለውም አንተ ነህ?
አዎ።
ኦ፣ በጣም ነው ደስ የሚለው። እነዚህ ሰው እንዲህ ሲጠናቀቅ ስንት ነው?
እነዚህ 1200 ነው።
1200።
አዎ።
እነዚህስ?
እነዚህ 600።
600።
አዎ።
ይሄም እንግዲህ ወደ አራት ስዕል አለው።
አዎ፣ አራት ስዕል አለው።
በጣም የሚገርም ነው። ይሄም በጣም ነው የሚያምረው።
ያ ያምራል። የቤተ ክርስቲያን ዲዛይን ነው ያለው።
የራስህን ስራ ያምራል ትለኛለህ።
ታዲያ።
ስንት ነው ይሄ?
700 ነው።
700።
አዎ።
Okay። እንጨቱ ግን የምንድን ነው? የዋንዛ ነው ወይስ?
ዋንዛ ነው የሚባለው። አሁን ነው የምንብለው እኛ።
ምንድን?
ፍሬው የሚበላ ያለ።
ይሄ ላይ የተቀረጸው ቅርጻ ቅርጽ በራሱ ራሱን የቻለ ጥበብ ነው። ስዕሉ ደግሞ ቀለማቶቹ ሌላ ውበት ናቸው። በጣም ነው ደስ የሚለው። ስለዚህ ስንት ነው አሁን ይሄ?
ያው ይሄ በአስተያየት ማለት ነው 6000 ነው።
6000። ለውበቱ ለተለፋበት ነገር ምናልባት ይገባዋል። ግን እንደው እንደ ደንበኛ በተለይ ደግሞ አሁን የሚመጣው እንግዳ ብዙ ነው። ስለዚህ አንተም ቋሚ ደንበኛ ለመያዝ እንደው አስተያየት እስቲ።
እናደርጋለን።
ምን ያክል? ከ6000 ወረድ ስትል አስተያየቱ ስንት ነው?
አንድ 500።
አንድ 500።
እንቀንሳለን።
ስለዚህ 5500 አድርገዋል።
አዎ።
አካባቢውን የሚገልጹ ቅርጻ ቅርጾችን የትና እንዴት ያገኛሉ ብለን ስናጠያይቅ አንድ የተደበቁ አባት አሉ፣ አቶ አዘዞም ይባላሉ። እዛ ቤታቸው ላይ እንግዲህ በተለይ እንጨት ላይ ደግሞ ቅርጻ ቅርጾችን በመስራት ይታወቃሉ ብለው በጥቆማን የገባ ነውና እንኳን ደህና ቆያችሁን።
እንኳን ደህና መጣችሁ።
ሙሉ ስሞትን ያስተዋውቁን፣ ስለ ስራዎትም ያስተዋውቁንና።
አዘዞም የኋላ እባላለሁ። ነዋሪነቴ ከተማ አክሱም፣ ስራዬም የቅርጻ ቅርጽ ስራ ነው። በቅርጻ ቅርጽ ስራ ነው የምተዳደረው።
ምን ያህል ጊዜ ሆኖት?
በዚህ ስራ እንኳን ወደ ከ82 ጀምሬ በህፃንነቴ ነው የጀመርኩት። አዎ።
በ82 ማለት እንግዲህ በልጅ ተማሪ እያሉ ማለት
ዓመተ ምህረት አሁን በቃ ተማሪ እያለሁ ነው። ከታላቅ ወንድሜ ጋር ነው ስሰራ የነበር። ያው እንደዛ እያልኩ ያው እስካሁን ድረስ በዚህ ስራ ነው የምንተዳደረው።
በብዛት አካባቢው ላይ የምናውቀው በድንጋይ ነበረ። ምክንያቱም ከሐውልቱ ጀምሮ በአካባቢው ላይ ለየት ያሉም ድንጋዮች ስላሉ በዛ ነበር። እርስዎ ግን እንዴት ወደ እንጨቱ አመዘኑ? እዚሁ አክሱም ስር ቁጭ ብለው።
እና ልክ ነህ። ድሮ ሲሰራ መጀመሪያ ሁላችን ስንጀምር በድንጋይ ነው። ከድንጋይ መስቀል፣ ሐውልቶች፣ የተለያዩ ምስሎች እየሰራን ነው ወደ እንጨት የተሸጋገርነው። እንጨቱ ደግሞ ያው አይኮኖች የቤተ ክርስቲያን ተምሳሌት ልክ እንደ ቤተ ክርስቲያን እንደዛም እንደምታየው አዎ፣ ይሄ ደግሞ እሱ አሁን frame ነው።
እዚህ ጋር። Frame ኡን የሰሩት እርስዎ?
አሁን ያው ተምሳሌታዊ ብቻ ከሚሆን አገልግሎት የሚሰጥ ለማድረግ ነው። አሁን በቃ frame ነው። የፈለግከው ፎቶ ማስገባት ትችላለህ።
አዎ፣ ላዩ ላይም የተቀረጹ እንግዲህ ምስሎች አሉ።
የተቀረጸ በቃ የአክሱም ቅርጽ ነው። የአክሱማውያን ጥበብ ነው እሱ። እና ወደዛ ወደ እንጨት የገባ ነው። ያው አያቶቻችን ያው የቤተ ክርስቲያን ስራ ነው የሚሰሩ የነበሩ። የቤተ ክርስቲያን ህንፃ ነው የሚሰሩ። ከእነሱ የወሰድናቸው ነው።
እንደሰማነው እርስዎ አሁን ላይ ቤት ነው እየሰሩ ያሉት። እንግዲህ 82 ጀምሮ ማለት በጣም ረዥም እድሜ ነው። በጣም በርካታ ደንበኞች እንደሚኖሩት እተማመናለሁ። ለዛም ይመስላል ቤት ውስጥ ቁጭ ብለው እየሰሩ እያዘጋጁ የሚጠብቁት። እና ሲመጡ እንዴት ነው? ቀድሞ የተዘጋጁ ነገሮችን ነው ወይስ ቀድሞ በስልክ በትዕዛዝ ነው የሚቀበሉት? እንዴት ነው ከደንበኞቹ ጋር?
አብዛኛው በትዕዛዝ ነው። እኔ እንኳን ያው ሰርቼ አስቀምጬ ወደ ገበያ ምናምን በብዛት አላወጣም። ምክንያቱም ትዕዛዝ ነው። አሁን የምታየውም ይሄም በትዕዛዝ ነው። ይሄም የሐውልቱም ቢሆን በትዕዛዝ አዲስ አበባ ያለ ነው። የአትራኖሱም ገና በጅምር ላይ ነው ያለ አትራኖስ።
ትዕዛዝ ነው።
ይሄ ያልተጠናቀቀ ነው።
አሁን በቃ በጅምር ነው ያለ። አሁን ገና ተፈልፍሎ እንደገና ለሁለት ተሰንጥቆ ያው
ይሄ አንዱ እንጨት ነው እንግዲህ አሁን በዚህ መልኩ ተፈልፍሎ ከዛ በኋላ በቃ መገለጥ ነው።
ከአንድ እንጨት ነው የምታወጣው። ተፈልፍሎ ይገለጣል። እና ከአንድ እንጨት ነው የምታወጣው።
እኔ እኮ መጀመሪያ መክተፊያ መስሎኝ ነው።
አይደለም፣ በቃ አይ ተሰርቶ ተጠናቆ ስታየው ደግሞ በጣም
አዎ። የዋጋ ልዩነቶችን ደግሞ እኒ እስቲ በተለይ በትዕዛዝ እንደሚሰራ እንትን ምንጊዜም ዝም ብሎ ተሰርቶ ገበያ የሚወጣና በትዕዛዝ የሚሰራ ነገር ጥራቱን በዛው ልክ ደንበኛ ላለማስቀየም ይለያያል ይመስለኛል እስካሁንና። ስለዚህ አሁን ይህ ሲጠናቀቅ ስንት ይሸጣል?
እኛ ያው ግምታችን ከ20 እስከ 30 እስከ
ከ20 እስከ 30 ሺህ።
30 ሺህ።
ይሄ ሙሉ ሲጠናቀቅ?
ሲጠናቀቅ፣ ሙሉ ሲጠናቀቅ። ግን ሰዓሊዎች አሉ፣ የስዕል ምናምን ሳይገባ ነው የምነግርህ።
በውስጥ በኩል ይሳላል የተባለው
በውስጡ ደግሞ እንደገና ደግሞ ወደ ሌላ እኮ ነው የሚሄደው። ስዕል የሚስሉ ሰዎች አሉ። ልክ እንደዚህ ተስሎ ደግሞ
ስለዚህ ይሄ ከ20 እስከ 30 ሺህ ይገመታል።
30 ሺህ ይገመታል።
መልካም። የተጠናቀቀው እስቲ ሐውልትስ?
ሐውልቱ ይሄ ሐውልት
እሱ 33 ሜትሩ ነው።
ያቺ ያው
ከዚችኛው
ይቺ ያ
በአራቱም በኩል ነው የተቀረጸው እሱ?
አይደለም። ያቺ እንትን ናት፣ ያ የቆየችው ኋላ ከሮም የመጣች።
ከሮም የመጣችው ሳትሆን ያችኛዋ።
አይደለችም። ያችኛዋ ነው። በሶስት አቅጣጫ ነው እንትኑ ቅርጹ ከሮም የመጣ ተመልሶ የመጣ የአክሱም ሐውልት ነው።
በሶስቱ በኩል የተቀረጸው።
አራት ያለው።
አራት ያለው፣ አዎ፣ እሱ ነው።
እሱ ደግሞ ይህቺ አዎ።
ስለዚህ በዛኛው sample ነው የተሰራው ማለት ነው።
ይህቺ ስትጠናቀቅ ሁለተኛዋ ደግሞ በአራት እንትኑ ተቀርጸ።
በባለ ሶስት አዎ፣ በአራት አሃ፣ ጎን ለጎን እንደዚህ አንድ ላይ ነው የሚሰራው ማለት ነው።
አዎ። ጎን ለጎን አዎ፣ ይሰራሉ።
Okay። ስለዚህ እሱስ አንድ ላይ ሙሉ ሲጠናቀቅ ስንት ይሆናል?
እሱ ሙሉውን ሲጠናቀቅ ይለያያል ቅርጹ። አሁን ምን መሰለ፣ የአክሱም ሐውልት ቅርጽ አሁን ይሄ ልክ እንዳለበት ነው። በቃ ሐውልቷ የሐውልቷ ቅርጽ ነው እዚህ ያለ።
አዎ አዎ መስኮቶቹ ምኑም ያሉት እዛው ላይ ያለው
ሁሉንም በቃ የሆነ ነገር የሚቀር ነገር የለም። ይሄ እስከ 10,000 ብር ነው የሚደርስ።
ይሄ ብቻውን ማለት ነው።
ሐውልቱ አዎ 10,000።
Okay።
እንትን ከሆነ ግን አሰራሩ ቀነስ ያለ አሰራር አለ ደግሞ፣ እሱ ደግሞ እንደ የሁኔታው እስከ 5,000 ምናምን ይሸጣል።
እነዚህም መስቀሎቹም በጣም የሚያማምሩ ናቸው አሰራሮቹ።
እነኚህ በጣም አዎ።
ይሄ የራሱ የእንጨቱ color ነው አይደለ? እንጂ የተቀባ ነገር የለውም።
የእንጨቱ አዎ፣ ዋንዛ እኮ ነው።
ዋንዛ ነው። ይሄ ደግሞ ይነጣል።
እሱ በጣም ይሄ ከባድ እንትን ነው። ይሄ ከርመድ ነው የሚባለው።
ከርመድ።
ከርመድ የሚባል እጽ ነው። በጣም ለቄሶች በልዩ ትዕዛዝ ነው የሚያዙት።
የእንጨቱ አይነት ማለት ነው ከርመድ።
ከርመድ ነው። አዎ።
ስለዚህ ውድ ነው እንጨቱ በራሱ።
ውድ ነው። እንጨቱም በቃ ተፈላልጎ ነው የሚመጣው። በቀላሉ የሚገኝ አይደለም።
ስለዚህ ስንት ይባላል ይሄ?
ይሄ እስከ 5,000 ብር ነው።
5,000 ይሄ ሲያልቅ እንግዲህ እዚህ አሁን የተጀመሩ ነገሮች አሉ።
አዎ። ሁሉም በቃ አዎ አልቆ በቃ ተቀባብቶ በ5,000 ብር ነው የሚሸጠው።
Finalize ሲደረግ እሱ አልቆ 5,000። ይሄኛውስ በዋንዛው?
እሱ ዋንዛ ነው። ስራውም ለየት ይላል። ሀረግ ብቻ ነው።
ሀረግ በጣም በዝቶታል። አዎ።
አዎ።
ስለዚህ በጣም ረዥም ሰዓት አንገት ደፍቶ መድከም ይፈልጋል።
ይፈጃል። አዎ፣ ግን ገና ነው። ያው ለአንድ አባ ነው ያዘዝን። ዋጋ እንኳን አልጨረስንም ያለን ያው በዛ እንያዘው።
እሳቸው ሳይሰሙ ዋጋ ንገሩኝ።
አይ ገና ነው አልጨረስንም። እውነት እውነቱ አይደለም አልጨረስንም።
ይቅር ዋጋ ስምምነት። አዎ።
ትዕዛዝ ነው። እዚህ ያለው አባት ነው።
አራት ማዕዘን እነዚህ
እኮ አራት ማዕዘን አራት ማዕዘኑ ነው የምታወጣው።
አሃ፣ እቺ ካሬ ነገሯን ማለት
አዎ፣ ይህቺ ታስወጣታለህ።
አንዳንዴ ተጠናቆ ሲታይ ሁሉ ነገር ቀላል ይመስላል እንጂ በጣም አድካሚ።
በጣም እስቲ ጠይቃት።
አዎ።
በጣም እንትን
ገዢ ይሄንን ነው መረዳት ያለበት። እንትኗ ውበቷ እንደርሶ እየሆነችልኝ አይደለም።
ደህና ይስተካከላል።
ስለዚህ ከማበላሽ እንግዲህ እስካሁን ትንንሾቹን ነው የጠየቅኩት። ከፍ ስንል በሩም አለ።
በሩ አለ።
እንደው ጭነን መሄድ ከቻልን እንደውም እንደዚህ አይነት በሮች በጣም
ይፈልጋሉ።
አዎ። ግን ስንት ይባላል አሁን ይሄ በር?
ይሄ መጀመሪያ የታዘዘው በእንትኑ በሰላሙ ጊዜ ነው እና በዛን ሰዓት ያው የሰው ትዕዛዝም ነው።
እስካሁን ስላልመጡ ነው ሰዎቹ።
ሰዎቹ
አዎ፣ አልተጠናቀቀም። አንዳንድ ነገር የሚቀረውም አለ እንጂ በዛን ሰዓት የተዋዋል ነው። በአሁኑ ሰዓት ብዙ ምክንያቱም አስበው ለእንጨቱ ስትለው በዛን ሰዓት ግን እስከ 50 ሺህ ነበረ በዛን ሰዓት።
እንጨቱ በራሱ ዋጋ በዛን ሰዓት ማለት እንግዲህ 4 ዓመት፣ 5 ዓመት።
ወደ 6 ዓመት ይሄዳል።
አዎ። ስለዚህ አሁን እርስዎ በታማኝነት የሚያስረክቡት ያኔ በተነጋገሩት ዋጋ ነው።
አዎ ነው።
6 ዓመት ተጠብቆ።
በቃ ምንም ማድረግ አይችልም።
ቃል ቃል ነው።
ቃል ነው። ቃል ነው።
በጣም ደስ ይላል። አሁን ግን በዚህ ሰዓት እንደው ቢገመት እስከ ስንት ይሆናል?
እንዴ፣ አሁን በአሁኑ ሰዓት ብትገምተው ወደ 200,000 ከዛ በላይ ነው። ምክንያቱም ጊዜ የሚፈጅ እንጨቱ ለራሱ ውፍረቱ አይተዋል።
አዎ፣ ውፍረቱ እንዲሁ ያስታውቃል። እኔ እነዚህን ይኸው የአትሮኖሱን ሳይ እኮ
እስከ 5 ነው።
ኦ ኦ ኦ ኦ። አይ እውነትም
ከባድ ነው።
ከባድ ነው። አይ እዚህ thickness ኡን ገና ሳየው ተጠራጥሬያለሁ እኔ። በተለይ ዋንዛ እንጨት ምን ያክል ጠንካራ እንደሆነ ደግሞ እንደዚሁ።
በራሱ በቃ በጣም ተወደዋል። አሁን በቀላሉ ማግኘት አትችልም።
አዎ። እንደው ግን በስተመጨረሻ እዚህ ጋር የሆነ የተጀመረ ነገር እየታየኝ ነው። እሳቤው ምን እንደሆነ፣ አንበሳ ነው ወይስ የሆነ ዘውድ ነገር ይታየኛል ከላይ።
አይደል ይህቺ ያው ታስባ እየተሰራች ያለች ንግስተ ሳባ ነው።
ኦ፣ ንግስተ ሳባ።
ወደ ሌላ ስራ ስለገባን ነው እንጂ አቋርጠን ያው ዘውድ ነው። ልክ ነህ። ያው አክሊል ነው ይሄ ንግስተ ሳባ። ከዛ እንትን ካባው ምናምን በጉርድ እስክል ሞክሮ በቁም ይወጣል።
በቁም ሙሉ?
ሙሉውን አዎ። ግን ሰው ጋር ያው ሰው ቢኖሮቹ ያለ አዎ፣ አይቆይም።
ወስደዋል።
እንዳልኩ የተሰራ ስራ ሁሉ ለማስታወሻ ብዬ ነው ቤቴ አንድ ያስቀመጥኩ እንጂ።
አሃ፣ ይሄ የእርሶ ቤት ያለ?
ይሄ ለእኔ እስኪ ለወደፊቱ ብዬ።
ጥሩ ማስታወሻ ነው ያስቀመጡት። በጣም ነው የሚያምረው ደግሞ።
አብዛኛው በቃ በትዕዛዝም ነው እንዳልኩ ወዲያው ነው የምናስረክበው። እና ይቺ ደግሞ ያው ትዕዛዝ ናት።
ሲጠናቀቅ
ስትጠናቀቅ ያው እናስረክባለን። ያው ግን እሳቢዋ ለንግስተ ሳባ።
ንግስተ ሳባ።
አዎ፣ በጉርድ መልክ።
በጉርድ አዎ፣ ካባው ምናምን ከዛ ፊት።
አዎ።
መልካም። እንደው እሱስ ስንት ያወጣል ሲጠናቀቅ?
ይህች እንኳን ገና በዛ ወቅት ወደ አምስት ምናምን ነው።
5000።
አዎ።
እሺ፣ እንዴት ናችሁ?
ሰላም ነው።
ሰላም ነው።
አለን፣ እግዚአብሔር ይመስገን። ሀየሎም።
ሀየሎም። እሺ፣ ያው አክሱም ስንመጣ በተለይ የዚህ የእደ ጥበብና ስጦታ እቃዎችን የያዙ በሙሉ ጽዮን ማርያም አለች። ከዛ በኋላ አክሱም ሐውልት አለ። ከዛ በኋላ ደግሞ የተለያዩ ጌጣጌጦች፣ መስቀል የመሳሰሉት አሉ። ሌሎችም እናንተ ጋር ደግሞ በርከት ያሉ ናቸው።
ለበዓሉ ተብሎ ያው ብዙ ሽር ጉድ ተብሏል።
ጎሽ።
በተቻለን አቅም እንግዳ ለመቀበል፣ እንግዳም መጥቶ የፈለገውን እንዲያገኝ፣ የአክሱም ውጤቶችን እንዲያገኝ ብለን ያው በተቻለን አቅም ሌት ተቀን ብለን ሰርተን አዘጋጅተናል ማለት ነው።
በጣም አሪፍ። የትኛውን ነው አንተ የምትሰራው? ነው እየተረከብክ መሸጥ ብቻ ነው ያንተ ስራ?
አዎ፣ እኛ አሁን አብዛኞቹ በራሳችን የምንሰራቸው አሉ። የድንጋይ ውጤቶች፣ የእንጨት ውጤቶች ላይ እንሰራለን። የብርና የነሐስ የአንዳንድ የብረታ ብረት ነኮች ደግሞ በመረከብ ነው የምናመጣቸው ማለት ነው።
ከሌሎች
ሌሎች የሚሰሩ አሉ ማለት ነው። እና እነዚህ
ስለዚህ እንግዲህ እነዚህ እናንተ ራሳችሁ የምትሰሩት ሲሆን መቼስ አስተያየትና ቅናሽ ይኖረዋል። ስለዚህ ከስንት እስከ ስንት ናቸው አሁን እዚህ ያሉት?
ያው አሁን ይህንን ስናይ ወደ አራት አምስት አይነት ውጤቶች ነው ያሉት። እነዚህ 50 50 ብር የሚሸጡ ከፊትም ከኋላ መስቀል ስም የሚጻፍበት ነው። ሁለተኛው ደግሞ ይሄንን ነው። በዚህ ላይ አክሱም የሚል ጽሁፍ አለው። ዓመተ ምህረት 2017 የሚል አለ። ከዛ መሀል ላይ አክሱም ሐውልት አለው። በአንድ በኩል ደግሞ ስም ይቀረጽበታል ማለት ነው። አዎ። እነዚህ ደግሞ አነስ አነስ ያሉ 20 20 ብር የሚሸጡ ስም የማይጻፍባቸው ናቸው። ለልጆችም ሊሆናል ለትላልቅ ሰዎችም ሊሆን ማለት ነው። እና አንዱ ደግሞ ለበዓሉ ተብሎ ለየት ባለ ደረጃ የተሰራው ይሄንን ነው። የእመቤታችን ምስለ ፍቅረ ወልዳ ከልጇ ጋር ከኢየሱስ ክርስቶስ ማለት ነው። ይህንን ወደ 300 ብር ይሸጣል። እነዚህም 50 50 ብር ናቸው ሲታዩ። አዎ፣ ልክ የአክሱም መስቀል ሶስት አይነት መስቀል ነው ያለው በሀገራችን ኢትዮጵያ። አክሱም፣ ጎንደር፣ ላሊበላ ይባላል።
እና ይሄንን አንዱ የአክሱም መስቀል ነው። አዎ፣ እሱን ይዘቱ አክሱም እስካለን ድረስ የአክሱም መስቀል ማስተዋወቅ ስላለብን ነው። እና በመቀጠል ይሄንን የአክሱም ሐውልት ነው። ይሄንን ዋናው እንትኑ ቁልፍ መያዣ ነው እና ለቁልፍ መያዣ ነው። ከኋላ ስም፣ ስልክ ቁጥር ይጻፍበታል። ድንገት ቁልፉን ቢጠፋ በስልክ ቁጥር ተደውሎ እንዲገኝ በቀላሉ ማለት ነው። እና ያው በተቻለ መጠን አሪፍ አድርገን ዋጋም ኪስ የማይጎዳ እነዚህ የድንጋይ ውጤቶች ናቸው።
እነዚህ እንዳለ በድንጋይ የተሰሩ ናቸው።
እነዚህም ከእንጨት ናቸው።
ስለዚህ የቁልፉ ስንት አልከኝ?
ቁልፉ 100 ብር ነው።
100 ብር።
አዎ፣ ring ይገባበታል፣ ማንጠልጠያው።
ማንጠልጠያው አለ።
ከዛ ይሄንን ገና አሁን
ከዛ ለሚገዛው ሰው ስልኬን ምኔን ጻፉልኝ ሲል እዛው ጋር
ወዲያው ነው የሚጻፈው፣ አያቆይም ማለት ነው።
በጣም አሪፍ። እነዚህስ?
እነዚህም የድንጋይ ውጤቶች ናቸው። ይህንን አሁን ስታየው ከመሀል ያለችው የእመቤታችን ጽዮን ማርያም ቤተክርስቲያኑ ነው። ዳርና ዳር ያሉ ደግሞ የአክሱም ሐውልት ነው ማለት ነው።
አንድ ላይ በቃ የዚህ አካባቢ መጥቶ የሄደ ሰው ማስታወሻ
አንድ ላይ በቃ ማስታወሻ ነው። ቤት ላይ ይህንን ስታደርገው ያው አክሱም ሄደ እንደነበር ወይም አክሱም ሂዶ የመጣ ሰው ይዞ ሊመጣ የሚችል ስጦታ ነው ማለት ነው።
ስንት ስንት ናቸው እነዚህ?
እነዚህ 800 ብር ነው።
እነዚህ የእንጨቶቹ ናቸው።
እነዚህ የእንጨት ውጤቶች ናቸው። Double እና single ተብለው ይለያሉ። Double ማለት አንዱ ከጣሊያን የመጣ በአራቱ ገጽ የተቀረጸ ነው። ከፊትም ከኋላም በግራና በቀኝም ቅርጽ አለው ማለት ነው። አንዱ ደግሞ ሶስት አቅጣጫ ነው ቅርጹ፣ ከፊትና በቀኝና በግራ ነው።
እዚሁ የነበረው ማለት ነው።
አዎ፣ እዚህ የቆየው ማለት ነው። እና ይህንን አንዱ ላይ ነው፣ ይህንን ለብቻው የቆየውን ለብቻውን ማለት ነው። ሙሉ በሙሉ በእንጨት ነው የሚሰራው።
ስለዚህ የዋጋ ልዩነታቸው እንዴት ነው?
የዋጋ ልዩነታቸው ትንሽ ልዩነቶች አሉ።
ለምሳሌ በ double ኡ ስንት ነው?
ይሄኛው ወደ 1500 ብር፣ ይሄኛው 1000 ብር ማለት ነው።
Single? በጣም አሪፍ።
እና ኪስ የማይጎዳ ለእንግዳም አዎ መጥቶ ሲሄድ ያው የሆነ ማስታወሻ በቀላሉ ይዞ እንዲሄድ ተብሎ የተዘጋጀ ነው ማለት ነው።
ጥሩ ማስታወሻ መልካም።
እና ከዚህም የስፌት ውጤቶች አሉ። ለየት የእናቶቻችን የእህቶቻችን ውጤት ነው።
የሴቶች ሙያ ደግሞ
ይሄንንም ያው ባሪፍ ዋጋ ቆንጆ አድርጎ የተሰራ ነው። Colorful ነው።
ከስንት እስከ ስንት ይኖራል በእነዚህ ውስጥ?
አሁን እዚህ ጋር ከ800 እስከ 700 እዛ አካባቢ ነው። በቀላሉ ይዘው መሄድ የሚቻል ነገር ነው።
በጣም colorful ስለሆነ ጥሩ ማስታወሻ ነው የሚሆነው። አካባቢው
በጣም አካባቢውም ይገልጻል። አዎ፣ ሙሉ በሙሉ አሁን እዚህ አክሱም የሚሰሩ ውጤቶች ናቸው አብዛኛው።
እዚሁ የሚሰራ መልካም።
አዎ።
ቅድም በእንጨት ውጤቶች ያየናቸው የአክሱም ሐውልት
በእንጨት ያየናቸው አሁን ደግሞ በድንጋይ ናቸው ማለት ነው። ቅድም ላይ ያየናቸው መስቀሎች ላይ እንደሱ አይነት ናቸው። እነዚህ ሙሉ በሙሉ የድንጋይ ውጤት ነው። አዎ፣ ሙሉ የወደቀውም አለ፣ ትልቁ ሐውልት፣ በሩ፣ ኮምፓስ ከዚህ አለ። ሁሉም አንድ ላይ የያዘ ነው። የሚገርምህ ደግሞ ይሄንን ሁሉ ሲሰራ ሙሉ በሙሉ በእጅ የሚሰሩ ውጤቶች ናቸው።
በእጅ የሚሰሩ
አዎ፣ ምንም የማሽን ንክኪ የለበትም ማለት ነው።
አዎ፣ እያየሁኝ ነበር እዛው ቤተክርስቲያኑ አካባቢ ቁጭ ብለው የሚቀርጹ።
አዎ መስቀል ሲጽፉ ካየህ፣ አዎ፣ እንደዛ ነው የሚሰራው ማለት ነው።
አዎ፣ በጣም ደስ ይላል። ከስንት እስከ ስንት አለ አሁን በጥቅሉ?
አዎ፣
ከትንሹ እንደዚህ አነስ ያሉ አሉ፣ እስከ ትልልቅ አለ።
ከ600 እና ከዛ እስከ 1500 ብር የሚደርሱ ናቸው።
600 እስከ 1500 በድንጋይ የተቀረጹት ሐውልቶች ማለት ነው።
በድንጋይ የተቀረጹት ናቸው። አዎ።
እስቲ ጋር እስቲ
እሱ በጣም ትልቅ ነው።
Wow፣ ክብደቱ wow ያስብላል። በዛው ልክ ግን ላዩ ላይ የተሰራውም art በጣም የሚገርም ነው። ድንጋዩ የዚሁ አካባቢ ድንጋይ ነው አይደል?
አዎ፣ ሻሽማ ይባላል።
እ?
ሻሽማ።
ሻሽማ።
አዎ።
የድንጋዩ ስም ነው።
የድንጋዩ ስም።
Okay። የተሰራው ደግሞ ነገስታቶች አርበኞቻቸው።
ነገስታቶች ከነ አዎ።
በጣም የሚገርም አንድ ወጥ ድንጋይ።
አንድ ድንጋይ ነው። አንድ ወጥ ድንጋይ ነው።
ስለዚህ ጥበብ አሁንም አልሞትኩም እያለሽ ነው።
አይሞትም በጭራሽ፣ የሚሞት አይደለም።
በጣም ነው ደስ የሚለው። እንደው እጄ ላይ እንዲህ ከከበደኝ ዋጋው እንዴት ሊሆን ነው እያልኩኝ ነው።
ደህና ነው፣ ኪስ አይጎዳም።
ተደበከምን ነው?
ኧረ አለሁኝ፣ ኪስ አይጎዳም።
እንደው እስከ ስንት? በጣም ነው የሚያምረው የምር ወድጄዋለሁ።
ይሄኛው እንኳን ያው እንደ ማስታወሻ ነው የተቀመጠው አይደለም።
እንጂ የሚሸጥ አይደለም። ኧረ ተው።
እውነት።
አሁን ይዤው ልሂድ እንዳለ ነው። ይህን በዚህ እስካሁን አልተከራከርኩም፣ በዚህ ግን እከራከራለሁ።
አዎ፣ ይሄንን ግን ያው ዋጋ ብነግርህ ራሱ ትከራከረኛለህ።
ዋጋ ራሱ ብነግርህ።
ከዛ ግን ይሄንን ልክ እንደ ማስታወሻ ነው።
በጣም ነው የሚያምረው የምር እና ደስ የሚለው። ስለዚህ ዋጋ አልወጣለትም ተብሏል።
አዎ፣ እሱም ይቆይ።
እሺ፣ በኋላ ግን አወጣጥቼ ወስደዋለሁ።
እና እዚህ ጋርም አሉ አያቸው።
የድንጋይ ውጤቶቹ ግን በጣም እስካሁን ካየኋቸው የተለዩ ነገሮች እዚህ ጋር እያየሁ ነው።
በጣም ከፍ ከፍ ያሉ በ group የተሰሩ ነገሮች ግን ወጥ የሆኑ አይደል?
አንድ ወጥ ነው። አዎ።
ይህም ወጥ ድንጋይ ነው።
ወጥ ድንጋይ ነው።
Wow፣ በጣም የሚገራርም እጅ ስራ እያየሁኝ ነው። እዚሁ የሚሰሩ ናቸው።
እዚህ አክሱም የሚሰሩ ናቸው። የአክሱም ውጤቶች ናቸው።
እንደው ስንት ስንት ናቸው እባክህ? እነዚህ እዚህም ዋጋ አልወጣም እንዳትለኝ።
አይ አለው፣ ግን ስለ ይሄንን አሁን ከ600 ብር እስከ 1500 ብር የሚደርሱ ናቸው።
እንደየ ስራው
አዎ፣ እንደየስራው፣ አዎ፣ እንደዛ ነው። ትልቅነትና size ልዩነት ሲያገኝ
በጣም ነው የሚያማምሩት።
ነው። አክሱም ማለት ያው የሃይማኖት የባህል መገለጫ ሀገር እስከሆነች ድረስ እንግዳ ከየትም ሀገር ከውጭም ከኢትዮጵያ ውስጥም ቢመጣ በፍቅር እግር አጥበን የምንቀበል ህዝቦች ነንና አሁንም ያው ሁሌ አመት አመት የሚደረግ ነው እሱ። በሽሬ መግቢያም በሽሬ የሚባል መውጫ መንገድ አለ። ወደ አድዋ አካባቢም አለ። በሁለቱም አቅጣጫ የሚገባ እንግዳ እግሩ ታጥቦ ነው ወደ አክሱም የሚገባው እና እስከዚህ ድረስ ነው እንግዳ ተቀባይነታችን። በበዓሉ ደግሞ ሰው ወደ የቤቱ እየወሰደ የጸበል ቅምሻ እንዲያደርግ የሚጋበዝበት ሀገር ነው። ሁሉም ኢትዮጵያ ውስጥ እንደዛ ነው። ግን ያው እኔ እዚህ እስካለሁኝ ድረስ የዚህን ሀገር መግለጽ ስላለብኝ ነው እንጂ
ለራሴ ላድላ ብለህ
እና ያው በጥሩ ነገር በአሪፍ መስተንግዶ አድርገን እየተጠባበቅን ነው ማለት ነው።
ስለዚህ ሁላችሁም ኑ ዝግጁ ነን።
ያው ወደ አክሱም እንኳን በሰላም ምጡልን እያልን ነው።
መልካም። አካባቢው መገለጫው የሆነው በተለይ የእጅ ስራ የእደ ጥበብ ውጤቶች በተለያዩ ግብአቶች ልክ ከተማዋ እንደቆመችበት ታሪክ በድንጋይ ላይ የሚቀረጹ ቅርጻ ቅርጾች እንደዚሁም ደግሞ በእንጨትና ሌሎችም ግብአቶች ላይ በሚሰሩ የተለያዩ ቅርጻ ቅርጽና የጥበብ ውጤቶች ልዩ ማስታወሻን ልዩ ስጦታን ይዛችሁ ወደየአካባቢያችሁ ከትልቅ ትዝታና ማስታወሻ ጋር ትመለሳላችሁ እየተባለ ነው። የቅዳሜ ገበያ ቅኝታችን ይህንን ይመስል ነበረ። ፌሽታ ይቀጥላል።